ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላህ። በየትኛውም መንገድ ብትጓዝ በመንገድህ ላይ ሰዎች ሊኖሩ እንደሚችሉ አትዘንጋ። ሊያስቸግሩህና ሊያደናቅፉህ እንደሚችሉም አትጠራጠር። ይህንኑ አውቀህ ግባበት። የስድብ ቀስቶች፣ የጥላቻ ወንጭፎች፣ የስም ማጥፋት ፍላጼዎች እንደሚያገኙ ተገንዘብ። ከትንሽ ይሁን ትልቅ፣ ከባዳ ይሁን ከዘመድ፣ ከሩቅ ይሁን ከቅርብ፣ ከጠበቅከውም ሆነ ካልጠበቅከው፣ ከማንም ይሁን ከማን፣ ከየትኛውም አቅጣጫ ሊወረውሩብህ ይችላሉ። ካዳመጥካቸው ይጎዱሃል። በተለይ ከጦሩ በላይ የወርዋሪው ማንነት ሊያሳምምህ ይችላል። ሰዎች ሲሰድቡህና ሲዋሹብህ ቆመህ መልስ መስጠትን አታስበው። እንደ ዳመና ከፍ በል። አዎ ከፍ። ዳመና የቱን ያህል ቢሰድቡትም ከፍ እንዳለ ይኖራል። በጥላው ያጠለናል፣ በውሃም ያረሰርሰናል። አንተም እንደዚያው ሁን። በስድቦች መሃል ከፍ በል፣ በትችቶች መሃል ዝነብ። ያለ አንዳች ልዩነት ለሰዎች ሁሉ ጥቀም። ሰዎች ስለ አንድ ነገር ቢናገሩ ስለ ራሳቸው ሐሳብ እንጂ ስለዚያ ነገር ተጨባጭ አይደለም። ሰራህም አልሰራህ፣ ጠበክም አልጠበክ፣ በሁሉም ነገር ላይ አስተያየት ከመስጠት ወደ ኋላ አይሉም። የሰው ሐሳብ ማንነቱን ያንጸባርቃል፣ ውስጡን ይገልጻል እንጂ ያንተን ውስጥ አይገልጽም። ስለዚህ በትችት መሃል የመሄድ ድፍረት፣ ጉልበትና ልምድ ይኑርህ። ሰዎች ሲሰድቡህና ሲዋሹብህ ቆመህ መልስ መስጠትን አታስበው። እንደ ዳመና ከፍ በል። አዎ ከፍ። ዳመና የቱን ያህል ቢሰድቡትም ከፍ እንዳለ ይኖራል። በጥላው ያጠለናል፣ በውሃም ያረሰርሰናል። አንተም እንደዚያው ሁን። በስድቦች መሃል ከፍ በል፣ በትችቶች መሃል ዝነብ። ያለ አንዳች ልዩነት ለሰዎች ሁሉ ጥቀም። ሰዎች ስለ አንድ ነገር ቢናገሩ ስለ ራሳቸው ሐሳብ እንጂ ስለዚያ ነገር ተጨባጭ አይደለም። ሰራህም አልሰራህ፣ ጠበክም አልጠበክ፣ በሁሉም ነገር ላይ አስተያየት ከመስጠት ወደ ኋላ አይሉም። የሰው ሐሳብ ማንነቱን ያንጸባርቃል፣ ውስጡን ይገልጻል እንጂ ያንተን ውስጥ አይገልጽም። ስለዚህ በትችት መሃል የመሄድ ድፍረት፣ ጉልበትና ልምድ ይኑርህ።
ብዙ ሰዎች ስድብ ንዴታቸውንና ቁጭታቸውን የሚያረግብ ይመስላቸዋል። አንድ ሰው ስድብን የዘወትር ተግባሩ አድርጎ መያዝ በጀመረ ጊዜ ሰዎች ዘንድ ያለው ቦታ እየወረደ ክብሩን እያጣ የተናቀና ሰዎች ሁሉ ከስድቡ ለመጠበቅ የሚርቁት ይሆናል። ስለዚህ መሳደብ ለምላሱ የቀለለለት ሰው እነዚህን በቀጣይ የምንዘረዝራቸው ቁም ነገሮች ቢያስተውል ምናልባት ከስድብ ሱስ ለመላቀቅ ይጠቅመዋል ብዬ አምናለሁ። አንደኛ፣ ከመሳደብህ በፊት በመሳደብህ ጉዳት እንጂ ምንም አይነት ጥቅም እንደማታገኝ አስተውል። በስድብ የማንንም ልብ እንደማትገዛ እወቅ። በመሳደብህ የአላህንና የመልእክተኛውን ትዕዛዝ እየጣስክ ነውና ቆም ብለህ አስብ። ሁለተኛ፣ መሳደብን ስታስብ አላህ እኮ ያየኛል፣ በመሳደቤም ይቆጣብኛል ብለህ አላህን ፍራ። ሶስተኛ፣ ስድብ የተሸናፊና የመጥፎ ስነ ምግባር ባለቤቶች ባህሪ መሆኑንም ተገንዘብ። አራተኛ፣ ታጋሽ ለመሆንና ለምላስህ ልጓም ለማድረግ የሚቻልህን ሁሉ አድርግ። ጀግንነት በቁጣ ወቅት ራስን መቆጣጠር እንደሆነ ለነፍስያህ ደጋግመህ ንገራት። እናም ጀግና መሆንን ምረጥ። አምስተኛ፣ የሰው ልጅ ጎዶሎ መሆኑን አትርሳ። ሙሉእነት የዓለማቱ ጌታ የአላህ ብቻ ነውና ሰዎች አውቀውም ይሁን ሳያውቁ ሊያስከፉህና ሊበድሉህ እንደሚችሉ እመን። ጥፋታቸውን በጥፋት ከመመለስ ማስተማር የመልካም ሰዎች ባህሪ መሆኑን አውቀህ ለመምከርና ለመገሰጽ ሞክር። ስድስተኛ፣ ሰዎች ሲያስከፉ ከመሳደብ ይልቅ ዱዓ ማድረግን ምረጥ። ለምሳሌ አላህ ስብሓንሁ ወተዓላ ቅኑን መንገድ ይምራህ፣ አላህ ስብሓንሁ ወተዓላ ይዘንልህ፣ እንዲሁም አላህ ስብሓንሁ ወተዓላ ይቅር ይበልህ ብሎ መልስ መስጠት፣ ካልሆነም ዝምታን መምረጥ። ሰባተኛ፣ የምላስ ጣጣ እጅግ የከፋ መሆኑን ተረዳ። ሰዎች ምላሶቻቸው በፈጸሙት ወንጀል ማለትም በስድብ፣ በሐሜት፣ የሰዎችን ክብር በማጉደፍና ሰዎችን በማስከፋት ጀሃነም የሚደፉ መሆኑን ሁሌም አስታውስ። ስምንተኛ፣ የቂያማ ቀን ሰዎች መጽሐፋቸውን ሲረከቡ በመጽሐፍህ ውስጥ እንዲህ አይነት አጸያፊና አሳፋሪ ቃላትን መመልከት ትወዳለህን? ለፍትህ ደክመህ ተርበህና ተጠምተህ በሠራኸው መልካም ሥራ የሰበሰብከውን ምንዳ ለሌሎች ሲታደልና ባዶ ስትቀር ሊፈጠር የሚችለውን ነገር እዚሁ ዱንያ ላይ ሳለህ በአእምሮህ ደጋግመህ አስተውል። ዘጠነኛ፣ በመጨረሻም ምላስህ አላህን አብዝታ ማውሳትን አለማምዳት፣ ጌታህንም ተማጸን። ሁሌም የእርሱን እርዳታ ፈላጊ ሁን። ይህን ካገናዘብክና ከፈጸምክ ስድብን የንዴትህ ማብረጃ፣ ለችግርህም መፍትሄ፣ የአደጋ ጊዜ መጠጋ ታደርጋለህ ብዬ አላስብም። ስድብ እንኳንስ ለሰው ቀርቶ ሰይጣንም መሳደብ እንደሌለብን ነቢያችን ዓለይሂ ሰላቱ ወሰላም በሐዲታቸው ተናግሯል። በምንናደድበት ጊዜ ሰዎችን ከመሳደብ ወይም ሰይጣንን ራሱ ከመርገም ከመሳደብ አዑዙ ቢላህ ምን ሸይጣን ረጂም ማለትን ነቢያችን ዓለይሂ ሰላቱ ወሰላም አስተምረውናል። ስለዚህ ትልቁ የንዴት ማብረጃ ተብለው ከተቀመጡ ነጥቦች ዋነኛው አዑዙ ቢላህ ምን ሸይጣን ረጂም ማለት ነው። ላለመናደድ ትልቅ ጥረት ማድረግ አለብን። ምክንያቱም ብዙ ጊዜ ከንዴት ስሜት የሚመነጩ ውሳኔዎች ጎጂ ናቸው፣ ቁም ነገር የላቸውም። ንዴትም በመሰረቱ ቁም ነገር የለውም፣ የሰይጣን ሥራ ነውና። የሰው ልጅ ጎዶሎ መሆኑን አትርሳ። ሙሉእነት የዓለማቱ ጌታ የአላህ ብቻ ነውና ሰዎች አውቀውም ይሁን ሳያውቁ ሊያስከፉህና ሊበድሉህ እንደሚችሉ እመን። ጥፋታቸውን በጥፋት ከመመለስ ማስተማር የመልካም ሰዎች ባህሪ መሆኑን አውቀህ ለመምከርና ለመገሰጽ ሞክር። አንዱ ሰሓባ ነቢያችን ዓለይሂ ሰላቱ ወሰላም ዘንድ መጥቶ ምከሩኝ አሏቸው። እሳቸውም ላ ተግضብ፣ አትናደድ አሉት። አላህን ስብሓንሁ ወተዓላ ምላሳችንን እሱ የሚፈልገውን ብቻ ትናገር ዘንድ ያግራልን፣ በሰማነውም የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.